እና በዚህ ምክንያት ወደ እግዚአብሔር ለመሄድ ስንል በህይወታችን ውስጥ ብዙ ፈተናዎች አሉብን። ብዙ ፈተናዎች አሉብን። አንድ ከእግዚአብሔር የተፈጠርን አንድ ሰው ብንሆንም በመካከላችን ደግሞ በሀሳብ እንለያያለን፣ በብዙ ነገሮች እንለያያለን። ሃይማኖት ይለያየናል፣ ዘር ያራርቀናል፣ ፖለቲካ ይከፋፍለናል። በዓለም ላይ ያሉ የኑሮ ሁኔታዎች ደግሞ አንዱን ትልቅ አንዱን ታናሽ እያደረጉ እየብቻ ይመዳድቡናል። በዚህ ምክንያት እንለያያለን። በዓለም ላይ እጅግ ለመኖር የምንፈልግ፣ ከአፈር ተሰርተን ውድ የሆነች የማታልፍ ሕይወት የተሰጠችን፣ የተፈጠርንበት ከአፈር ቢሆንም የማታልፍ ዘላለማዊት ነፍስ ደግሞ፣ ማለትም ዘላለማዊ ሕይወት ከትንሣኤ በኋላ የምንኖራት ሕይወት ያለችን፣ ለዚያች ሕይወታችን ደግሞ ያችን ሕይወታችን ለማኖር በየዕለቱ የምንተጋ፣ የምንወጣ የምንወርድ ነን። ምክንያቱም እኛ ሰዎች ለመንፈሳዊ ሕይወታችን ሳይሆን ለስጋ ሕይወታችን በጣም እጅግ እንጨነቃለን። ሕይወት አንዳንድ ጊዜ ስንፈልጋት ሳይሆን ስንፈልጋት ትርቀናለች፣ ሳንፈልጋት ደግሞ ትከተለናለች። እኛ ወይም ስንከተላት እሷ ትርቃለች፣ ስንሸሻት ደግሞ እሷ ትከተለናለች። ይሁን እንጂ ያችን ሕይወት ለመኖር ደግሞ እጅግ እጅግ በመውጣት በመውረድ ስናጣት ጠልቅ በሆነ ሐዘን የምናዝን ነን። አጠቃላይ ነገ ለመኖር ዛሬ በስጋ ሕይወታችን ውስጥ ማናልፋቸው ችግሮች የሉም። ከዛሬ እየተበደርን ለነገ፣ ነገ እንኖራለን ብለን ዛሬ ሳንጠግብ፣ ዛሬ ተርበን ለነገ እየቆጠብን፣ ዛሬ እየተጠማን ለነገ ስንቆጥብ፣ ዛሬ እየተበረድን ለነገ ስናስብ፣ እንዲያ ነው ሕይወታችን። አጠቃላይ ጠቅለል ሲደረግ ሰው ሰው በሊቃውንት ወይም በአባባል በውጣ ውረድ ነገ መኖራችንን ሳናውቅ የምንሞት የምንሞት ፍጥረቶች ነን ማለት ነው። ፍጥረቶች ነን። ታዲያም ለመንፈሳዊ ለስጋዊ ሕይወታችን ይህን ያክል ተጨናቂዎች ከሆነ ለመንፈሳዊ ሕይወታችን ደግሞ ከዚህ የበለጠ መጨነቅ ማሰብ መቻል አለብን። ያ ካልሆነ ለመንፈሳዊ ለስጋዊ ሕይወታችን ብቻ ከሆነ ሌላ ችግር ይመጣብናል ማለት ነው። ሌላ ችግር ይመጣብናል እና ይሁንም አይሁንም ግን እንደ እግዚአብሔር መልካምና ቅዱስ ፈቃድ ዛሬ የእመቤታችን ክብረ በዓል ነው የምናከብረው። የምንማማርበት የትምህርታችን ርዕስ እመ ኢያትረፈ ለነ ዘርአ ከመ ሰዶም ወኮነ ከመ ገሞራ መሰልነ። እግዚአብሔር አንዲት ዘር ባያስቀርልን ኑሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር በማለት ልዑለ ቃል ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ተራ ቁጥር 9 የተናገረውን ለትምህርታችን መነሻ እናደርጋለን ማለት ነው። ይህን ርዕስ ለትምህርታችን መሪ ቃል ወይም ርዕስ አድርጋችሁ ትይዙልኝና ለሕይወታችን ጠቃሚና ገንቢ የሆኑ ሀሳቦችን አይተን ትምህርታችን በአጭሩ እንቋጫለን። እስከዚህ ድረስ ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ማስተዋልና ጥበቡን ያድለን። እመ ኢያትረፈ ለነ ዘርአ ከመ ሰዶም ወኮነ ከመ ገሞራ መሰልነ። እግዚአብሔር አለ አንዲት ዘርን ባያስቀርልን ኑሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር በማለት ነቢዩ ኢሳይያስ ተናግሯል። ኢሳይያስ ማለት የስሙ ትርጓሜ መድኃኒት ማለት ነው። ሊቃውንት አባቶቻችን ልዑለ ቃል በትንቢቱ ምክንያት ልዑለ ቃል የሚል ስም ሰጥተውታል። ልዑለ ቃል ነቢዩ ኢሳይያስ ተብሎ ነው የሚጠራው እና እንግዲህ ስለ እመቤታችን ከ1000 ዓመት አስቀድሞ ስለ እመቤታችንም ሆነ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መወለድ፣ በኅቱም ድንግልና ጸንሳ በኅቱም ድንግልና ስለመውለዷ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ከሰማየ ሰማያት ወርዶ ከድንግል ስለመወለዱ በስፋት ትንቢቶችን የተናገረ ነው። ከአራቱ አበይት ነቢያትም አንዱ ነቢዩ ኢሳይያስ ነው ማለት ነው። እና እሱ አንዲት ዘርን እግዚአብሔር ባያስቀርልን ኑሮ እንደ ሰዶም በሆንን ገሞራንም ደግሞ በመሰልን ይላል። ገሞራንም በመሰልን እውነት ነው። ለዓለም መኖሩ የእመቤታችን መኖር ነው። ለእያንዳንዳችን ሕይወት መኖር የእመቤታችን መኖር ነው። እመቤታችን ባትኖር እኔና እናንተ አንኖርም ነበር። ጉድለታችን የሚሞላው፣ ስብራታችን የሚጠገነው፣ ዓለም እንደገና በአዲስ የተፈጠረው በድንግል ማርያም ምክንያት ነው። በድንግል ማርያም ምክንያት ነው። ዓለም በአዲስ የተፈጠረው ድንግል ማርያም ስላለች ነው። ድንግል ማርያም ስላለች ነው። እና የዓለምን መዳንና የዓለምን ሕይወት ስናስብ እመቤታችን ወደ ጎን ጥለን ወደ ጎን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ እንላለን አይደል? እመቤታችን ስላለች ነው።
ስጋውን ቆርሶ ሰጠን እንላለን። ከእመቤታችን የነሳው ነው ይላል። ደሙን አፍሶ ሰጠን፣ ደሜን ጠጡ ስጋዬን ብሉ አለን እንላለን። ከእመቤታችን የነሳው ነው ይላል። ረሃባችን ተራበልን፣ ጥማችንን ተጠማለን፣ ስደታችንን ተሰደደልን እንላለን። ከእመቤታችን በነሳው ስጋ ነው። ስለዚህ የዓለሙን በአዲስ መፈጠር የመፈጠር ሕይወት ስናስብ፣ የኔና የእናንተን መዳን ስናስብ እመቤታችን ትልቁን ሚና የምትጫወተውና ትልቁን ቦታ የምትይዘው ድንግል ማርያም ናት። ድንግል ማርያም ናት። ሞታችንን ሙቶ ሕይወቱን ሰጠን ስንል ከእመቤታችን በነሳው ስጋ ነው። ሞተ በስጋ ወሐይወ በመንፈስ አይደለም፣ በስጋ ሞተ። ያ ስጋ የእመቤታችን ስጋ ነው። ሁልጊዜ በቅድስት ቤተክርስቲያን ዕለት ዕለት እየተሰዋ፣ ዕለት ዕለት እየተሰዋ ለዓለሙ የማያልቀው ምግብ፣ የማያልቀው ምግብ፣ ፍጻሜ የሌለው፣ መጨረሻ የሌለው ምግብ እሱ በቤተ ክርስቲያን ዕለት ዕለት እየተሰዋ የምንቀበለው ስጋና ደም ከእመቤታችን የነሳው ነው። ከእመቤታችን የነሳው ነው። ስለዚህ በክርስቶስ ማዳን፣ በእኔና በእናንተ ማዳን መዳን ውስጥ ስናስብ እመቤታችንን ትልቁን ቦታ ይዘው ይገኛል ማለት ነው። እና ለዚህ ነው ኢሳይያስም እግዚአብሔር አንዲት ዘርን ባያስቀርልን ኑሮ ቢሆን እንደ ሰዶም በሆንን ገሞራንም በመሰልን ነበር አለ። ሰዶምና ገሞራን ታውቋቸዋላችሁ። በጣም በጣም ብዙ የኃጢአት አይነት ይፈጸምባቸው የነበሩ ለእግዚአብሔር ያልተመቹ ከተሞች ናቸው። ያልተመቹ ከተሞች ናቸው። በሰዶምና በገሞራ ምንም የማይሰራ የኃጢአት አይነት አለ። ብዙ የኃጢአት አይነቶች ይሰራሉ። ግብረ ሰዶም የሚባለው አሁን በኢትዮጵያ ወይም በከተማችን ሳይቀር እያንዣበበ ያለው ትልቁና ከባዱ ኃጢአት ያን ጊዜ ጀምሮ ነው። ሴት ተሴት መጋባቱ፣ ወንድ ተወንድ መጋባቱ ግብረ ሰዶም የሚባለው፣ ራቁትን መሄዱ፣ መጨፈሩ፣ መዘሞቱ ያን ጊዜ ያልነበረ የኃጢአት አይነት ነው። በዚህ የኃጢአት አይነት ተውጠው በደላቸው ወደ እግዚአብሔር የደረሰባቸው ሰዎች ነበሩና በደላችን ከበደላቸው፣ ስህተታችን ከስህተታቸው ጋር አነጻጸረና እውን እኛ ኑሯችን ሕይወታችን ከሰዶምና ከገሞራ የተሻለ ሕይወት የለንም። እመቤታችን ባትኖር ኑሮ እንደ ሰዶም እንሆን ነበረ። ለምን? ኃጢአታችንና በደላችን በሰዶምና በገሞራ ይኖሩ ወይም በአምስቱ ነገስተ ኮሎዶጎምር፣ በአምስቱ የኃጢአት ከተማዎች ማለት ነው። በእነዚያ ከተማዎች ይኖሩ የነበሩ ሰዎች ከሚሰሯቸው የኃጢአት አይነቶች አይተናነስም። በእኛም ከተማ የሚሰራው ግብረ ሰዶሙ አለ፣ ዝሙቱም አለ፣ ዘረኝነቱም አለ፣ መፈነቃቀሉም አለ፣ ጭፈራውም አለ፣ መገዳደሉ፣ ጭካኔው፣ አመፁም አለ። በከተማችን የማይሰማ የማይፈጸም የለም እና ኃጢአታችን ከኃጢአታቸው በደላችን ከበደላቸው ጋር አነጻጸረና የመዳናችን ምክንያት ሲያስብ እግዚአብሔር አንዲት ዘርን ባያስቀርልን ኑሮ እንደ ሰዶም በሆንን ገሞራንም በመሰልን በማለት ተናግሯል ማለት ነው። ሊቁም ሲናገር አባ ጊዮርጊስ ዘጋስጫም ሲናገር እንዲህ ብሏል። ወይቤላ ገብርኤል ለማርያም እስመ በእንቲአኪ ተፈጥረ ዓለም ወአንቲኒ ተፈጠርኪ በእንተ ድኅነተ ዓለም ይላል። ገብርኤል ማርያምን አላት አለ። ገብርኤል ማርያምን አላት። ምን አላት? እስመ በእንቲአኪ ተፈጥረ ዓለም፣ ዓለሙ ስለ አንቺ ተፈጠረ። ዓለም ለእሷ የሚያስፈልጋት ሳይሆን ይሄ የረከሰው ዓለም በአንቺ ሊቀደስ፣ የወረደው ዓለም በአንቺ ከፍ ሊል፣ የሞተው ዓለም በአንቺ ሕያው ሊሆን ዓለሙ ስለ አንቺ ተፈጠረ፣ ስለ አንቺ ተፈጠረ፣ ስለ አንቺ ተፈጠረ። እመቤታችን ባትኖር የዓለም መፈጠር ከንቱ ይሆን ነበር። ስለ አንቺ ተፈጠረ። ወአንቲኒ ተፈጠርኪ በእንተ ድኅነተ ዓለም፣ አንቺ ዓለሙን ለማዳን ተፈጠርሽ። ለበሽተኛው ዓለም መድኃኒት ሆና የተቀመመች ቅድስት ድንግል ማርያም ናት። መድኃኒት ሆና የተቀመመች ማለት ነው። ታዲያ ወይቤላ ገብርኤል ለማርያም በማለት ሊቁ ተናግሯል። አባ ጊዮርጊስ ዘጋስጫ በድጋሜ ምን ብሏታል? እመቤታችንን ሲያወድሳት እንዲህ ብሏታል። አልቦ ዘሰምዐ ዘከመዝ ዜና ዘበድንግልና ፀኒሰ ወበዘድንግልና ወሊደ። ድንግል ማርያም ሆይ አልቦ ዘሰምዐ ዘከመዝ ዜና፣ እንደዚህ ያለ ዜና የሰማ የለም ማለት ነው። ዘበድንግልና ፀኒሰ ወበዘድንግልና ወሊደ፣ በድንግልና ጸንሳ በድንግልና ልትወልድ እንደዚህ በፍጹም ድንግልና ጸንሰሽ በፍጹም ድንግልና ትወልጃለሽ የተባለች ሴት የለችም ማለት ነው። የተባለች ሴት የለችም፣ እስካሁን የለችም፣ ከእንግዲህ በኋላ አትኖርም። አያችሁ፣ እመቤታችን በላይ ናት የምንለው ለዚህ ነው። ለፍጥረት ያልተነገረ ሁሉ ለእመቤታችን ስለተነገረ፣ ሌሎች ሴቶች በመላእክት ተበስረዋል። ትወልዳላችሁ፣ ድንግል ልጅ ትወልዳላችሁ ተብሎ ተነግረዋል። በብስራተ መልአክ የተወለዱ ብዙ ልጆች፣ በብስራተ መልአክ የጸነሱ፣ በብስራተ መልአክ የወለዱ ብዙ ሴቶች አሉ። ግን ለእነዚያ ምኖች አሏቸው? ባሎች አሏቸው። በዘርአ ብእሲ። እመቤታችን ግን ትወልጃለሽ ብቻ አይደለም። ምንድን ነው የተባለችው? በኅቱም ድንግልና። ይሄ በጣም ግሩም ነው። በኅቱም ድንግልና ጸንሰሽ በኅቱም ድንግልና ምን ትያለሽ? ትወልጃለሽ። ይህ ግሩም ነው። ሊቁ እንደሚናገረው ሶስት ነገሮች ይገርሙኛል። ሶስት ነገሮች እጅጉን ይገርሙኛል። ከሶስት ነገሮች አንዱ አሁን የነገርኳችሁ ነው። የመጀመሪያው በኅቱም ድንግልና ጸንሶ በኅቱም ድንግልና መውለድ፣ ይሄ የመጀመሪያው ድንቅ ነው ይላል አባ ጊዮርጊስ ዘጋስጫ እንደሚናገር። በኅቱም ድንግልና ጸንሶ በኅቱም ድንግልና መውለድ ይሄ ድንቅ ነው አለ። ይሄ የመጀመሪያው ድንቅ። ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በኅቱም መቃብር፣ ማለትም ከመቃብር ከገባ በኋላ መቃብር ክፈቱልኝ፣ መግነዝ ክፈቱልኝ ሳይል በተዘጋ መቃብር እዳሪ ሆኖ መታየት፣ ይህ ሁለተኛው ድንቅ ነው አለ። አያችሁ፣ በታተመ በተዘጋ መቃብር ውስጥ ያለው ጌታ በእዳሪ ሆኖ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል፣ ይሄ ሁለተኛው ድንቅ ነው አለ። ሁለተኛው ድንቅ ነው አለ። ሶስተኛው ድንቅ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ እንዲህ በአዳራሽ እንደተሰበሰቡ በተዘጋ ቤት ገብቶ ሰላምታ ሰጥቷቸው፣ ሰላም ለክሙ፣ ሰላም ናችሁ አላችሁን፣ እንዴት አላችሁ ብሏቸው ሰላምታ ሰጥቷቸው መልሶ በተዘጋው ቤት ውስጥ ወጥቷል። በተዘጋ ቤት መግባት፣ በተዘጋ ቤት መውጣት፣ ይሄም ሶስተኛው ድንቅ ነው አለ። ይሁን እንጂ ይሄ በመጽሐፍ ላይ ያገኘሁት ነው አለ አባ ጊዮርጊስ ዘጋስጫ ሲያደንቅ ነው። ይሁን እንጂ በተዘጋ ቤት መግባት አለ ነቢዩ ዕንባቆም ለነቢዩ ለዳንኤል በግበ አናብስት ወድቆ ሳለ፣ ተጥሎ ሳለ እዚያ ውስጥ ምግብ እንዲወስድለት በታዘዘ ጊዜ በተዘጋው ግንብ ገብቶ እሱን መግቦት እንደገና በተዘጋው ግንብ ሲወጣ በመጽሐፍ ቅዱስ አይቻለሁ፣ አንብቤያለሁ። የመጀመሪያው ግን ከሁሉ በላይ ይደንቃል አለ። የትኛው? በኅቱም ድንግልና ጸንሶ በኅቱም ድንግልና መውለድ። ይሄ ግን መጽሐፍ ላይ የለ፣ ማንም ፍጥረት ላይ የታየ ነገር አይደለም ማለት ነው። እምቅድመ ዝ ኢኮነ ወድኅረ ዝ ኢኮነ፣ እስካሁን አልነበረም፣ ከዚህ በኋላ እንደዚህ ያለ ተአምር አይኖርም በማለት የእመቤታችን ንጽሕናና ቅድስና ይናገራል። አባ ጊዮርጊስ ዘጋስጫ ማለት ነው። አባ ጊዮርጊስ ዘጋስጫ ይናገራል። ሊቁ ቅዱስ ኤፍሬምም የሚገርም ቃል ተናግሯል። ሊቃውንት አባቶቻችን እነ አባ ጊዮርጊስ ዘጋስጫ፣ እነ ሊቁ እነ ቅዱስ ያሬድ ስለ እመቤታችን ያልተናገረ ሊቅ የለም። ስለ እመቤታችን ንጽሕና ቅድስና፣ ስለ አማላጅነቷ ያልተናገረ የለም እና ቅዱስ ኤፍሬምም ሲናገር ምንድን ነው ያለው? ቅዱስ ኤፍሬም ድንግል ወለደቶ ለፈጣሪሃ ብሎ ምንድን ነው ያለው? ድንግል ወለደቶ ለፈጣሪሃ ወለሊሁ ፈጠረ ወላዲቶ ይላል። በጣም በሚገርም ሁኔታ ማለት ነው። ድንግል ፈጣሪዋን ወለደችው። አሁን ይህ በጣም እንደ ቀላል ቃል የሚታይ፣ በጣም ቀላል ነው። ድንግል ፈጣሪዋን ወለደችው እንዲያ ነው ይባላል። ግን ይህ በጣም ግሩም ነው። ከመታሰብ ሁሉ በላይ ነው። እንዴት ድንግል ፈጣሪዋን ወለደችው አለ? እንዴት ድንግል ፈጣሪዋን ትወልዳለች? በዓለም ላይ ፈጣሪዋን የወለደች ሴት እስቲ ከድንግል ማርያም ጋር በዓለም ላይ አለች? ፈጣሪዋን ያስገኘች የወለደች፣ ያስገኛትን ያስገኘች፣ የያዛትን የያዘች፣ የሚመግባትን የመገበች። አይገርማችሁም? እኮ ድንቅ ነው። የሚመግባትን እንተ አጥበውኪ ዮሐንስ ለዘይሴስዮ ለኩሉ ፍጥረት ውዳሴ ማርያም። ዓለሙን ሁሉ ስጋዬን ብሉ ደሜን ጠጡ፣ ወደ ምስጢር ስመጣ ስጋዬን ብሉ ወይም ደግሞ ስጋውን ደሙን ሰጥቶ የሚመግበው እርሱ ጡቷን ይዛ ጠበችው። ይህ በጣም ግሩም ግሩም እና ያስገኛትን ያስገኘች የያዛትን ያዘች ቅድስት ድንግል ማርያም ብቻ አለና ቀጠለና ወለሊሁ ፈጠረ ወላዲቶ፣ እርሱ ደግሞ እናቱን ወለደ። አይገርማችሁም? እናቱን ወለደ።
መጀመሪያ አዘጋጀ። ወረሰያ ልዱተ ቅዱስ ዮሐንስ አፈወርቅ እናቱን መጀመሪያ አዘጋጃት ይላል። ማን ነው? የትኛው ሰው ነው እናቱን መጀመሪያ ይቺ ለእኔ እናት ትሆነኛለች ብሎ እናቱን አስገኝቶ የተወለደ ሰው አለ እዚህ ውስጥ? እናቱን መጀመሪያ አዘጋጅቶ ይቺ ለእኔ እናት ትሆነኛለች ብሎ እናቱን አስገኝቶ አዘጋጅቶ እንደገና ከእናቱ የተወለደ አለ? እናቱን ፈጥሮ አስገኝቶ የተወለደ ልጅ ማን ነው? ለዚህ እኮ ነው ልደቱ ከኛ ከሰዎች ልጆች ልደት ሁሉ ልዩ ነው፣ ግሩም ነው የምንለው ለዚህ ነው አይደል? እኛ ስንወለድ እናት አባቶቻችን አንድ ስለሆኑ ነው። እርሱ ግን ከአባት ያለ እናት፣ ከእናት ደግሞ ያለ አባት፣ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዷል። ያውም ደግሞ የሚወለድባት እናት ፈጥሮ ራሱ አዘጋጅቶ ነው። በንጽህና በቅድስና አስውቦ ነው። ልዩ ያደርገዋል። ይህ ልዩ ያደርገዋል። ስለዚህ ልደቱ ከዓለም ልደት ሁሉ፣ ሰው ከሚወለድበት ልደት ሁሉ የራቀና የመጠቀ ነው። የትኛው ልጅ ነው እናቱን ያዘጋጀ? የትኛዋ ሴት ነች የፈጠራትንስ የወለደች? ያዘጋጃትንስ ወደኋላ ከእናት ከአባቷ እንድትገኝ ያደረጋት እየፈጠራት ያዘጋጀች የትኛዋ ሴት ናት? የትኛዋ ሴት ናት? ይሄ ግሩም ነው እና ኤፍሬም ሊቁ የሶርያው ሊቅ ቅዱስ ኤፍሬም እያደነቀ እየተናገረ የሚሄደው ይሄ ነው ማለት ነው። አባቶቻችን ስለ እመቤታችን በስፋት ተናግረዋል። ቅዱስ ያሬድም ስለ ዛሬው ዕለት፣ ዛሬ ስለምናከብረው በዓል እንኳን ሲናገር ምንድን ነው? በከመ ልማድኪ በሊ ኀበ ወልድኪ ከሃሊ፣ በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ኦ ርኅሩኅ ኢተበቃሊ፣ ኦ ርኅሩኅ ኢተበቃሊ ያጠፍኦኑ ለስእሉ ሰዓሊ ተዘከር ፍጥረተከ ወአሐሊ ብሎ አባ ጊዮርጊስ ዘጋስጫ ይናገራል ማለት ነው። ቅዱስ ያሬድ ይናገራል በድጓው ላይ ማለት ነው። እና ምን ማለቱ ነው? በከመ ልማድኪ በሊ፣ እንደ ልማድሽ በይ አለ። ኀበ ወልድኪ ከሃሊ፣ ሁሉን ከሚችለው ከታጋሹ ከርኅሩኅ ልጅሽ ዘንድ በይ አማልጂ አለ። ይልና ይቀጥልና ኀበ ርኅሩኅ ኢተበቃሊ፣ ሰውን ተበቅሎ ከማያጠፋ ቸር ከሆነው ቀና ከሆነው ከልጅሽ ዘንድ በይ። ያጠፍኦኑ ለስእሉ ሰዓሊ፣ ሰዓሊ የሳለውን ስዕሉን ያጠፋዋል? ሰዓሊ ስዕሉን ከሳለው በኋላ፣ ከቀረጸ በኋላ፣ ካበጃጀው በኋላ፣ በቀለም ካደመቀው በኋላ ያጠፋዋል? ይቀደዋል? እንደዚሁም ሁሉ አንተ የቀደመ ፍጥረትህን ተዘከር እግዚኦ ወአሐሊ፣ ተዘከር ፍጥረተከ ዘትካት ወአሐሊ፣ የቀደመውን ተፈጥሮን የቀደመውን ፍጥረትህን አስብ። አርአያህን አምሳልህን ሰጥተህ የፈጠርከውን ፍጥረትህን አስብ በማለት የእመቤታችን ምልጃ፣ እመቤታችን ለሰዎች ልጆች ሁሉ እንዴት እንደምትማልድ፣ እንዴት እንደምታስተሰርይ ሊቁ ቅዱስ ያሬድ ተናግሯል ማለት ነው። ሊቁ ቅዱስ ያሬድ ተናግሯል። አባ ጊዮርጊስ ዘጋስጫም በድጋሚ ስለዚህ በዓል እመቤቴ ሆይ አለ፣ የኔ የበደሌ ዕዳ በጥበብ ሚዛኖች በሚመዘንበት ጊዜ በአንቺ ጽድቅ ዘንድ አለ፣ በአንቺ ጽድቅ ዘንድ ከ78 ነፍሳት ይልቅ እፍኝ ውሃ በዝቶ ታየ ይላል። ምን ውሃ? አንድ እፍኝ ውሃ ምን ብሎ ታየ? ምን ብሎ ታየ? በዝቶ። በማን ጽድቅ? በእመቤታችን ምልጃ፣ በእመቤታችን ጽድቅ፣ በእመቤታችን ጸሎትና ልመና ነው። እመቤታችን ጥላዋን ጣል ስትሰጥበት አይደለም። ያለ እመቤታችን እኮ ሕይወታችን ሁሉ ጎደሎ ነው። ያለ እመቤታችን ሕይወታችን ሁሉ ጎደሎ ነው። ስብራታችን ብዙ ነው። አልቦ ጸሎት ወአልቦ ትንባሌ የሚለው ለዚህ ነው። እንበሌኪ ማርያም ዘኢያዕርግ ብለዋል። ማርያም ሆይ፣ አባ ጽጌ ድንግል ነው ያለው። ማርያም ሆይ ያለ አንቺ ጸሎት፣ ልመና፣ ምልጃ ወደ እግዚአብሔር አያርግም። በዓለም ላይ ቅዱሳን የሚጾሙ አሉ አይደል? ባሕታውያን አሉ፣ መናንያን አሉ፣ መነኮሳት አሉ፣ ነቢያት፣ ሐዋርያት አሉ። እነሱም ዋጋቸውን ያገኙ ጸሎታቸው፣ ልመናቸው አስጠብቋቸው በእመቤታችን በኩል ከመንበረ ጸባዖት ስለደረሰ የትኛውም መናኝ ይሁን የትኛውም ጸሎት ይሁን እመቤታችን ሳይነካ ከእግዚአብሔር የሚደርስ ከመንበሩ የሚደርስ የለም። ከእግዚአብሔር ወደኛ የሚመጣው ጸጋና በረከት በእመቤታችን በኩል ለእኛ መጥቶ የሚሰጠን፣ ለእኛ መጥቶ የሚሰጠን። ስለዚህ የእኛ ልመና በእሷ በኩል ከልጇ ዘንድ ይቀርብልናል፣ ይደርስልናል። የልጇ ስጦታ በእሷ በኩል ለእኔና ለእናንተ ይሰጠናል። እመቤታችን መሀል ላይ ሆና ስለኛ ልጇን ስትማልድ ትኖራለች ማለት ነው። እና በዛሬው ዕለት እንግዲህ ትልቅ ተአምር፣ መቼ ዛሬ ቤተክርስቲያን ያልሳመ አይኖርም አይደል? ያልሳመ አይኖርም። ስምዖን እንዲህ ነው እንዲህ ነው ብሎ ታሪክ መተረክ በዛሬው ዕለት ቤተክርስቲያን ያልሳመ አይኖርም፣ ታሪክ መተረክ አልፈልግም። ግን ተአምር ነው፣ ትልቅ ተአምር ነው። በዛሬው ዕለት እመቤታችን ከሰራቻቸው ወይም ከተቀበላቻቸው ቃል ኪዳኖች ሶስት ዋና ዋናዎቹ፣ አንደኛው የየካቲት ኪዳነ ምሕረት፣ በዛሬው ዕለት ዝክርሽን የዘከረ፣ መታሰቢያሽን ያደረገ፣ ቤተ ክርስቲያንሽን የሰራ፣ ስምሽን የጠራ፣ ዝክርሽን መዘከር ብቻ ስምሽን የጠራ ነው። በፍቅር ከሆነ ወደናት ከሆነ ስሟን መጥራት ብቻ ነው። ስምዖን እኮ ቀዝቃዛ ውሃ ነው የሰጠ። እንዲሁም እሱ የሰጠው ቀዝቃዛ ውሃ ምንድን ነው ያደረገው? እንዲያው አሁን በእኛ ቢሆን እንዲሁም ስምዖን በነፍሰ ገዳይነት ይጠየቅ ነበር። አይጠየቅም? አይጠየቅም? ውሃ ቀጥፎ አልጠቀምም። ትንሽ ውሃ ሰጠና ያ ውሃ አቃጥሎ ገደለው አይደለም አይደል? እንዴ እየገደለን ቢሆን በእመቤታችን ስም ስለሰጠ ጎደሎ ሞላችን። አይገርማችሁም? እውነት የእመቤታችን ቸርነት ርኅራኄ እንደው እውነት በጣም ይገርመኛል። ምን ተብሎ ይገለጻል? እንዴት ተብሎ ሲነገር? ከንግግር ሁሉ እኮ በላይ፣ ከንግግር በላይ። ያን ሁሉ 78 ነፍስ በልቶ በእመቤታችን ምልጃ ግን ከ78 ነፍሱ ይልቅ ምኗ በለጠች? አንዲት እፍኝ እንኳ በዛ፣ ያውም ነፍስ አጥፊ የሆነችው፣ ነፍስ አጥፊ የሆነችው። ያለ እመቤታችን መዳን የለም። ያለ እመቤታችን ጽድቅ የለም። ያለ እመቤታችን ባዶዎች ነን። ታሪካችን፣ ጉድለታችን ሁሉ የሚሞላው በእመቤታችን ነው። እመቤታችንን ጉድለታችንን ትሙላልን፣ ጉድለታችንን ትሙላልን። እና የካቲት ኪዳነ ምሕረት በዛሬው ዕለት ስምሽን የጠራ፣ ቀዝቃዛ ውሃ በስምሽ የሰጠ እሱን እምርልሻለሁ ተብላለች። በጎልጎታ ነው ዛሬ መጸለዩ የሚነገርላት አይደል? በጎልጎታ እጅግ በዮሐንስ ቤት ለ15 ዓመት ከኖረች በኋላ በጎልጎታ ሁልጊዜ እየሄደች ነው የምትጸልየው። አይሁድ የያዟት ስለነበረ ጌታ መቃብር ላይ፣ አልጇ መቃብር ላይ እየሄደች ስትጸልይ አይሁድ ለምን ትጸልያለሽ እያሉ እንትን ይሏታል ማለት ነው። እንዳትጸልይ እያደረጓት ነበር። ዘበኛ ሳይቀር አቁሞ ነበር። ወደ መቃብሩ የሚንቀሳቀስ እንዳይኖር፣ የሚሄድ እንዳይኖር፣ እንዳትጸልይ ያስቸግሯት ነበር። እና እመቤታችን ግን ሁልጊዜ ከመቃብሩ ተለይታ አታውቅም። ለምን? ዘበኞቹም ቆመዋል፣ ደግሞ እሷም ትጸልያለች። ለምን? እሷ በስውር ነው የምትጸልየው ማለት ነው። እመቤታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሰውራታል። ዘበኞቹ እየጠበቁ እሷ አልጇ መቃብር የፈለገችውን አድርሳ ጸልያ ትመጣለች። ጎልጎታ ላይ ማለት ነው። ታዲያ በጎልጎታ ስትጸልይ በዛሬው ዕለት ከተሰጡ ቃል ኪዳኖች አንዱ የየካቲት ኪዳነ ምሕረት ነው። ሁለተኛ ደግሞ ሰኔ 21 ቀን ነው። ሰኔ 21። ሶስተኛ ትንሣኤዋ ነው። የትንሣኤዋ ፍልሰታ ማለት ነው። የካቲት፣ ይቅርታ፣ ነሐሴ 16 ቀን ማለት ነው። እኒህ በተለየ ሁኔታ እመቤታችን እንግዲህ በሌላው ቀን መጥራት በሌላው ቀን መዘከር አያድንም ማለት አይደለም፣ አያድንም ማለት አይደለም። ግን እኒህ ደግሞ በተለየ ሁኔታ ለእመቤታችን የተሰጡ ናቸው። ለእመቤታችን የተሰጡ ናቸው። ለእመቤታችን የተሰጡ ናቸው እና በእውነት በእመቤታችን ስም አይደለም እንዲህ አይነት የተለየ ፕሮግራም አዘጋጅቶ መሰባሰብ፣ ዝክር መዘከር በእውነት በጣም ትልቅ ነገር፣ ትልቅ ነገር ነው። አሁን ሰው እኔ እንደው በጣም በዚህ መኖር ለእኛ መልካም ነው የሚያል ቅዱስ ጴጥሮስ፣ በዚህ መኖር ለእኛ መልካም ነው አለ። በእውነት ትልቅ ነገር ነው። ከዚህ ሰው አሁን በተለያየ ሁኔታ ይሰበሰባል፣ ይሰበሰባል፣ በተለያየ ሁኔታ ይሰበሰባል። ግን አሁን አቀትሩ 8 ሰዓት ነው። በ8 ሰዓት እንደዚህ ቤተክርስቲያን።
ተገናኝቶ በእመቤታችን ስም ዝክር እየጠጡ እንደ የእግዚአብሔርን ቃል መማማር ቀላል ነገር አይደለም። ቀላል ነገር አይደለም። እና ይሄ ትክክለኛ ሕይወት ነው። በዚህ መኖር ለእኛ መልካም ነው ያለው ቅዱስ ጴጥሮስም እንደዚህ ያለው ሕይወት ነው። እና በዚህ ኑረን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን አምላከ ቅዱሳን እግዚአብሔር ይፍቀድልን። እግዚአብሔር ይፍቀድልን። ይሄ የተሻለ ሕይወት ነው። የተሻለ ሕይወት ነው። እውነቴን ነው የምላችሁ። ግን አሁን ይሄ የተሻለ ሕይወት ነው። ሰው የማህበረ ቅዱሳን አባል ሲሆን ከሕይወቱ መካከል የተሻለ ሕይወት እንዳለው ይታሰባል። የአብነት ተማሪዎች የተሻለ ሕይወት እንዳላቸው ወይም ከአብነት ተማሪዎች አባል ሲሆን የተሻለ ሕይወት ሊኖረው እንደሚችል ይታሰባል፣ ይታሰባል። የሰንበት ትምህርት ቤት አባል ሲሆን የተሻለ ሕይወት ሊኖረው እንደሚችል እሱ ይታሰባል። ግን እውነት ነው፣ ከዓለሙ ይሻላል፣ የተሻለ ሕይወት አለ። ግን እኮ የሚቀረንም ደግሞ አለ፣ የሚቀረንም አለ። በየትኛው መስመር የሚቀረን አለ፣ የሚቀረን አለ። ብዙ ነገሮች በሀሳብ መለያየት ሊኖር ይችላል፣ መጨቃጨቅ ሊኖር ይችላል፣ አለመግባባት ሊኖር ይችላል። ዓላማችን አንድ ቢሆን እንኳን ሀሳብ ይለያያል። ለምሳሌ አንዱ መዝሙር ነው መዘመር ያለበት ቢል አይ ትምህርት ነው ቢል ሁሉም አንድ ናቸው አይደል? ሁለቱም የሚረዱት እግዚአብሔር ጋር ነው የሚያደርሱት አይደል? አንድ ናቸው። ግን በዚህ እንለያያለን። መዝሙር ለምንድን ነው ያልሆነ ያኛው ስብከት እና ህይወታችንን ከሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ሊቁ ቅዱስ ዮሐንስ አፈወርቅ ናስተፋጥን ከመ ንባእ ውስተ ዕረፍት፣ ወደማታልፈው የእግዚአብሔር መንግስት እንገባ ዘንድ እንፍጠን ይላል። ወደ የት ለመግባት? ወደ የት ለመግባት? ወደ እግዚአብሔር መንግስት ለመግባት እንፍጠን ይላል። የክርስቲያን በዚህ ዓለም የመኖር ዓላማ እሱ ነው። እሱ ነው። በቃ ሰውን ወደን እንደ እግዚአብሔር ወንጌል እንደ ስርዓተ ቤተክርስቲያን ኑረን የመንግስቱ ወራሾች ለመሆን ነው ዓላማችን እሱ ነው። እሱ ነው። ቅዱስ ዳዊት ተናግሮታል። ወይ ዕረፍተ ለመላትዕ፣ ለቅንድቦች እረፍት የላቸውም ማለት ነው። እንቅልፍ የላቸውም። እነዚህ ሽፋሽፍቶች እንኳን አይገጠሙም፣ ዓይንን እንቅልፍ አይወስደውም አለና እስከ እረክብ መካኖ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ። የእግዚአብሔርን ቦታ ያችን የማታልፈው የእግዚአብሔር መንግስት እስካገኝ ድረስ እረፍት የለኝም አለ። ወማኅደሮ ለአምላከ ያዕቆብ፣ ለያዕቆብ የተሰጠችው፣ ለእነ አብርሃም፣ ለእነ ይስሐቅ፣ ለእነ ያዕቆብ የተሰጠችው ያችን የእግዚአብሔርን ርስት ለእኛ ያዘጋጀችን፣ ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልቦና ያልታሰባችውን የእግዚአብሔር መንግስት እስካገኝ ድረስ እረፍት የለኝም፣ እንቅልፍ የለኝም። ለክርስቲያን ይህ ነው። መጾም ያስፈልጋል፣ መጸለይ ያስፈልጋል። በአገልግሎታችን ውስጥ መግባባት ያስፈልጋል፣ ፍቅር ያስፈልጋል። ፍቅር ያስፈልጋል። ትልቁ ነው። ሰው በየትኛው መስመር ያለ ፍቅር፣ ያለ መግባባት፣ ያለ መተዛዘን፣ ያለ መረዳዳት መዳን አይቻልም። በየትኛው መስመር፣ በየትኛው መስመር። እና በመጽሐፈ መነኮሳት የተጻፈ አንድ ታሪክ ልንገራችሁና ሀሳቤን ልጨርስ። በመጽሐፈ መነኮሳት የተጻፈ ታሪክ ነው። ሶስት አኀው ወይም መነኮሳት በአንድ ገዳም ይኖሩ ነበር። በአንድ ገዳም ይኖሩ ነበርና እኒህ መነኮሳት በአንድ ገዳም ሲኖሩ እንደ አጋጣሚ ሆኖ አንድ ቀን አንድ ፈተና ይደርስባቸዋል። አንድ ፈተና ይደርስባቸዋል። በጣም ከባድ የሆነ አስቸጋሪ ፈተና ነው። በአንድ ጊዜ ለሶስት ሁሉ አንድ አይነት ፈተና ነው የተሰጣቸው። ከሶስቱ መነኮሳት አንዱ በደረሰበት ችግር እጅግ ተጸጸተ፣ አዘነ። ግን ደግሞ መነኩሴ ነኝ ብሎ አላማርርም ብሎ በልቡ ነው እንጂ በአፉ አልተናገረም፣ ዝም አለ። የደረሰበት መከራ ነው ብያችኋለሁ። በጣም አስቸጋሪ የሆነ መከራ ነው። ግን በልቡ ምን አለ? አዘነ። በአፉ ግን አልተናገረም። ሁለተኛው ደግሞ ይሄኛው አንደኛው የህይወት ደረጃ ነው ብያችኋለሁ። አንደኛው የህይወት ደረጃ ነው። ሶስቱን የህይወት ደረጃዎች እነግራችሁና ራሳችን ከሶስቱ ከመረጥነው ወይም ከሶስቱ የየትኛው ነኝ ብለን እንድንመዝንና ራሳችንን እንድንለካ ስለፈለኩ ነው። ሁለተኛው ደግሞ እጅግ የው መከራ ደርሶበታል።
እጅግ በጣም ደስ አለው፣ ደስ አለው፣ በጣም ደስ አለው። ምክንያቱም በእኔ ላይ መከራና ችግር ሲደርስብኝ ይህንን ታግሼ ስቀበል በማያልፈው በእግዚአብሔር መንግስት የበለጠ ጸጋ ክብር አገኛለሁ። የበለጠ ጸጋ ክብር አገኛለሁ ነው ሊቁ ቅዱስ ዮሐንስ አፈወርቅ እንደተናገረው። ምንድን ነው ያለ ቅዱስ ዮሐንስ አፈወርቅ? እኔ አለ በዓለም ላይ ከሚገፉኝ ሰዎች በላይ በማን ልደሰት ይላል። እስኪ ተናገሩት። በዓለም ላይ በሉ ከሚገፉኝ ሰዎች በላይ በማን ልደሰት? አያቸው፣ የቅዱስ ዮሐንስ አፈወርቅ ዓላማው መዳን ነው አይደል? የሚያድን እኮ ግፍ በነገራችን ላይ የሚገፋ ሰው እኮ ያድናል፣ ከፍ ያደርጋል፣ ከፍ ያደርጋል። እና ዓላማ መዳን ነው። ግን እንዴት ተብሎ ሲጠየቅ እኔ በዚህ ዓለም እየኖርኩ በእግዚአብሔር መንግስት በማያልፈው ዓለም አገኘዋለሁ ብዬ ከማስበው ጸጋና ክብር በላይ እነሱ የበለጠ በምድር ላይ መከራን ሲያበዙልኝ በሰማይ ያለ ጸጋዬ ይበዛልኛል። በሰማይ ያለ ምን ጸጋዬ ይበዛልኛል። ግፍ ጥሩ ነው። ግፍ ለተቀበለው ጥሩ ነው። ለሚያደርሰው ነው ከባድ ነው። ለሚያደርሰው በሰው ላይ ግፍ የሚያደርሱ፣ ሰውን የሚያሳድዱ፣ በሰው ላይ እጅግ ምሕረት የሌላቸው ጨካኞች እነሱ በዘሰፈርክሙ ሰፍር ለክሙ በሰፈሩበት ቁና ይሰፈርላቸዋል። የሰማችሁ ነው፣ ይሰፈርላቸዋል። ጊዜው ገና ሆኖ ሊሆን ይችላል። አሁን ዛሬ ሰውን ገፍተን ምንም ሳንሆን ብንቀር ወይም ደግሞ ሰው የሚገፋ ሰው ደህና ደህና ሆኖ ብታዩት እውነት አይመስላችሁም። ጊዜው ገና ስለሆነ እንጂ በሰማይ ይከፈለው በምድር ይከፈለው ስለማናውቅ እንጂ እየተሰፈረች የተዘራች ሳትበቅል እንኳን በየትኛውም መስመር የተዘራ ሳይበቅል አይቀርም። ስንዴ ሲዘራ ስንዴ ይበቅላል፣ ጤፍ ሲዘራ ጤፍ ይበቅላል። የተዘራ ይበቅላል። በአፄ ኃይለ ሥላሴ ጊዜ አንድ አመፀኛ ይባላል። እጅግ አፄ ኃይለ ሥላሴ የሚያስሩትን በአመፅ ያስወጣ የሚረብሽ አደገኛ ሽፍታ ነበር እና በአጋጣሚ ተይዞ ታሰረ እና ሰው እየረበሸና እያስቸገረ እንደሚኖር አልገባውም ነበር። እና ይህ እስራትና ጭካኔ ሲበዛበት አንድ ቃል ተናግሯል። በድዬ ነበረ ሳላስብ በዋዛ፣ ቁናው ቁናዬ ነው ትንሽ ቁጥሩ በዛ አላሉ ይባላል። የሰማችሁ ነው። እኔም በድዬ ነበረ ሳላስብ በዋዛ፣ ቁናው ቁናዬ ነው ትንሽ ግን ምን በዛ ቁጥሩ በዛ። እንዲህ የምንልበት ቀን ይኖራል። መቼ እንደሆነ ግን ስለማናውቀው እውነቴን ነው። መቼ እንደሆነ እየተሰፈረ እየተዘራች ትበቅላለች በዓለም ላይ። ሰው ደግነት ሲዘራ ደግነቱ ይከፈለዋል። ክፋት ሲዘራ ክፋት ይደርስበታልና ቅዱስ ዮሐንስ አፈወርቅም ያንን ነበርና ግፍ ጥሩ ነው። በነገራችን ግፍ ጎረቤት እኮ ጥሩ ነው። ክፉ ጎረቤት ጥሩ ነው። ራስን ያበረታል። ራስን ያበረታልና ዛፎች ታያቸዋላችሁ። ዛፎች እኮ ተገፍተው ነው እንዲህ አድገው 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 አሁን አበባ አብቦ ብዙ ቅርንጫፎችን አንሰራፍተው ወፎች ያርፉባቸዋል፣ ሰዎች ይቀመጡባቸዋል። ለብዙ ሰዎች ጥላ እረፍት የሆኑ ተገፍተው ስላደጉ። እንዴት ነው የተገፉት? በዛ በኩል በምስራቅ በኩል የሚመጣ ነፋስ ወደ ታይ፣ በታይ የሚመጣ ነፋስ ወደ ላይ፣ በቀኝ የሚመጣ ነፋስ ወደ ግራ፣ በግራ የሚመጣ ነፋስ ወደ ቀኝ፣ ከወዲያ ወዲህ ይገፋቸዋል። ግን ደግሞ እየተገፉ ምን ይላሉ? ያድጋሉ፣ ያድጋሉ። ግፍ ያሳድጋል፣ ከፍ ያደርጋል። የተገፉ አይወድቁም፣ የበለጠ ይበረታሉ። እየተገፉ እየተዛመሙ ይዛመማሉ፣ ወዲያ ወዲህ ይላሉ፣ ግን አይወድቁም፣ አይወድቁም። እንዲያ ብለው ሳይቀር ይሄ ብቻ አይደለም። እንዲህ እየተገፉ ወዲያና ወዲህ እያሉ እያደጉ ባሉበት ምክንያት ደግሞ የሚቆርጥ ይመጣባቸዋል አይደል? ሲቆረጡስ ምን ይላሉ? ይበዛሉ፣ ይበዛሉ። ስለዚህ ግፍ እንኳ ያበዛል። ዛሬ ታግሰን መከራዎችን፣ ግፎችን፣ አለመግባባቶችን ሁሉ ታግሰን ስናሳልፍ ለእኛ በረከት ናቸው። ለልጆቻችን፣ ለወገኖቻችን፣ ለቤተሰቦቻችን ምን እንሆናለን? ጥላዎች የምንሆናቸው ግፎችን ታግሰን ስናልፍ ጥላዎች እንሆን ማረፊያ እንሆናለን። ትዕግስት አልባ ከሆንን ግን ነገሮቻችን ሁሉ ህይወታችን መኖራችን አሁን ሰው የሆነ ሰው ተጣላ ብሎ መግደል ካለብኝ ካለ መኖሩ አሁን ላይ ያደናቅፈዋል አይደለ? አያደናቅፈው?
ትዕግስት የሌለው ገበሬ ያለው ይባላል። ማሽላው በቀለለትና በቅሎ ማሽላ ዘርቶ በቀለ። ያን እንዴት ነው የሚያደርግ? ሲያድግ ማየት አለብኝ ብሎ እንዲህ አርቆ አፍጦ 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 ያያል። ሲያይ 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 ማሽላ መዘዝ ስትል ስታድግ አልታየሁም። አይታችሁ ታውቃላችሁ? አሁን ማሽላ ወይ ሰው ልጆቻችሁ ያድጋሉ አይደል? ያድጋሉ አይደል? ልጆቻችሁ ግን ሲያድጉ አንገታቸው ትንሽ መዘዝ ሲል አይታችሁ ታውቃላችሁ? ይሄ እኮ ተፈጥሮ ራሱ ድንቅ ናት የምትባለው እኮ ተፈጥሮ ውስጥ የማናውቃቸው ነገሮች አሉ። ግን አሁን ከፍ ሲል ታያላችሁ፣ የለም አይታይም። አሁን ያ ትዕግስት የሌለው ገበሬ ትንሽ ከፍ በል እንጂ አለና መዘዝ ሲያደርጋት ካላ ሁሉ ያ ማሽላ አድጎ ነገ ላይ አፍርቶ የሰውየው መመገብ እዚሁ ላይ ቀረ። ትዕግስት በማጣታችን ምክንያት፣ ችኩሎች በመሆናችን ምክንያት በሕይወታችን ውስጥ የምናጣቸው በጣም ብዙ ነገሮች ናቸው እና ግፍ ጥሩ ነው። እና አሁን ሶስተኛው ላይ ነው ያለው አይደል? አንደኛው አዘነ ብያቸዋለሁ። አንደኛው መነኮስ ታሪኬን አልረሳውም። ሁለተኛው ደግሞ እጅጉን ተደሰተ። ለምን? መከራውን ታግሼ ስቀበል ጸጋዬ ምን ይልኛል? ይበዛልኛል በማለት። ሶስተኛው ደግሞ እጅግ አዘነ። ሶስተኛው አዘነ። ያዘነበት ምክንያት ደግሞ በጣም ይገርማል። መከራውን ተቀበልኩኝ አለ። በምን ምክንያት እንዳዘነ ታውቃላችሁ? መከራውን ስላደረሱበት ሰዎች ነፍስ ተጨነቀ። አሁን በእኔ ላይ ይህን ሁሉ መከራ ሰርተው ይህን አድርገው የእነሱ ነፍስ ጌታ ሆይ ይቅር በላቸው፣ የእነሱ ነፍስ የት ትገባ ይሆን? ምን ያደርጋቸው ይሆን ጌታ እና አዘነ። አያችሁ፣ ሶስቱም ይለያያል አይደል? ሶስቱም ደረጃዎች ናቸው። ይህ ደረጃዎች ናቸው። የመጀመሪያው አዝኗል ብያችኋለሁ፣ ግን አልተናገረም። ቻልኩ ብሏል፣ በልቡ ነው ያዘነ። ሁለተኛው መከራውን በመቀበሉ ተደስቷል። ሶስተኛው ደግሞ መከራውን በመቀበሉ ለሱ ደስታ ቢሆንም፣ መከራውን ታግሶ በመቀበሉ ለሱ ጸጋ ቢሆንም፣ መከራውን ላደረሱበት ሰዎች ግን ደግሞ ውርደት ወይም ደግሞ ሐሳር መሆኑን ስለተረዳ ስለነማን አሰበ? ስለነማን አሰበ? መከራውን ስላደረሱበት ሰዎች። እኛ ከየትኞቹ ነው? ከነዚህ ደረጃዎች ውስጥ አንዱ ነኝ መቼም ሳልሆን አልቀርም። ከየትኞቹ አዘነ? የደረሰበት መከራ ለእሱ ሳያሳስበው፣ ለእሱ ሳይቸግረው መከራውን ላደረሱበት ሰዎች ግን ማልቀስ ያዘ። የቅዱሳን አባቶቻችን ሕይወት እንደዚህ ነው። እንደዚህ ነው። አያችሁ፣ አይናደዱም። ሐዋርያት ሲገረፉ ተገርፈው ተገርፈው እንደተሾመ እንደተሸለመ ሰው ህይወት ደስ እያላቸው ይወጣሉ አይደል? እኛ አሁን የምንጣለው በአስተሳሰብ ልዩነት እንጣላለን። እኔ እንደዚህ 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 እያገለገልኩ እገሌ እንዲህ አለኝ፣ እገሌ እንዲህ አልታዘዘኝ አለ፣ እገሌ ይሄን ተናገረችኝ፣ እገሌ ተባብለን ልንጣላ እንችላለን። ብዙ ጊዜ ሀሳብ ልንለያይ እንችላለን። እና ዋናው ነገር መተሳሰብ ነው። ዋናው ነገር በዓለም ላይ በየትኛው መስመር ስትኖሩ ሰው አታስቀይሙ። ለሰው ተመችታችሁ ኑሩ። ሰው ለሰው ሲመች ለእግዚአብሔር ይመቻል። ለሰው ያልተመቸ ሰው ፈጽሞ ለእግዚአብሔር ሊመች አይችልም። ለእግዚአብሔር መመቸት የሚፈልግ ሰው ካለ እሱ ለሰው ይመቻል። ለሰው ስንመች ለእግዚአብሔር ስለምንመች ነው። እና በየትኛውም መስመር በህይወታችሁ ውስጥ፣ እውነቴን ነው፣ በህይወታችሁ ውስጥ ሰው ተቀየመባችሁ ማለት በጣም ትልቁ ኃጢአት እሱ ነው። ሰውን ያለማስቀየም ብለን እንኖር እስኪ። በየትኛውም መስመር በቃ መቻቻል የሚባል፣ መቸናናት፣ በክርክር ውስጥ እንኳን ራሱ ይሄ ይሁን ይሄ ይሁን የሚባል ይሁን አንቺ ያልሽው በትዳር ውስጥ ራሱ ይሄ ያስፈልጋል። መቻቻል ያስፈልጋል። በትዳር ውስጥ በእርግጥ መቻቻል አይመከርም፣ አይመከርም። መተው ነው መተው ነገሩ ማለት ነው። መቻቻል ሌላ ነው። እና መቸነፍ የሚባለው ነገር፣ በመቸነፍ ውስጥ ፍቅር አለ። ባል በሚስት ሲቸነፍ አንቺ ያልሽው ጥሩ በቃ ፍቅር ነው። ያው መቸነፋችን ራሱ ያንቺ ያንተ ይሁን የእናንተ ይሁን ጥሩ ነው፣ ጥሩ ሀሳብ ነው መባባል ጥሩ ነገር ነው። ያስተማረን የመከረን ስሙ ለዘላለም የከበረና የተመሰገነ ይሁን።